ከአባት መርዶ እጅግ ያሳዝናል ያኩፋዳ ባዶ። ተሜ ሳይመንን መንኖ የእናቱን ማጀት ላለማየት የሞቀ የደመቀ ላይለብስ የላመ የጣመ ላለመመኘት ካገር ርቆ ከወገን ከዘመድ ተለይቶ ጥበብን በመመኘት ፊደል ሊያድን ወደ እውቀት በረሃ ይገባል። ያን ጊዜ ስንቁ ወላዲተ አምላክ ናት። ንብረቱ አኩፋዳው ለውሻ መመከቻ የምትቀረው በትሩ ብቻ ናት።
አኩፋዳ ማለት እኮ መሶብ ነው። ምክንያቱም እንጀራ ተጋግሮ እንደተጋገረ ከመጎጎ ላይ አይውልም አያድርም። ከመጎጎ ወጥቶ መሶብ ላይ ነው የሚቀመጥ። ከመሶብ ያለ እንጀራ ደግሞ ወደ ማዕድ ይቀርባል። እናቶቻችን ያቀርቡታል። ያ ወደ ሰው ይመገበዋል። አኩፋዳ ማለት የአብነት ትምህርት ቤት መሶብ ማለት ነው። የተለመነውም የተዘከረውም የተገኘው ሁሉ በአኩፋዳ መሶብነት ይቀመጥና ከዚያ በኋላ ከዚያ ከአኩፋዳ እየወጣ በሰሌን ላይ ተዘርግቶ ይበላል። ስለዚህ አኩፋዳ የመምህራን ብቻ አይደለም፣ ከሌሊ ጀምር የጳጳሳት መሶብ ናት አኩፋዳ። የሊቃውንት መሶብ ናት አኩፋዳ። የገዳማት አበምኔቶች፣ የቀሳውስት፣ የዲያቆናት፣ የመነኮሳት። ምክንያቱም ቅኔ ቤት ገብቶ ካልተማረ፣ መጽሐፍ ቤት ገብቶ ካልተማረ፣ አቋቋም ገብቶ ካልተማረ፣ ድጓ ካልተማረ፣ ዜማ ካልተማረ፣ ዝማሬ መዋሥዕት ቅዳሴ ካልተማረ ምሁር ስለማይባል በእነዚህ አብነት ትምህርት ቤቶች የተሳተፈ ሰው ሁሉ አኩፋዳ ይዞ በአኩፋዳ መሶብነት ያልተመገበ ስለሌለ ይቺ አኩፋዳ እመቤታችን እግዝእትነ ማርያም ናት። ስሟም መዝገበ ወርቅ ነው የምትባል።
ልመናን የጀመረው ተሜ አይደለም።
እመቤታችን ወደ ግብጽ ስትወርድ ለምናለች፣ ስመ እግዚአብሔር ጠርታለች። እዚያ ጀምሮ ነው ሲያያዝ የመጣ። በመንበረ ማርቆስ ኢትዮጵያ በተለይ የአኩፋዳ ሊቃውንት በአኩፋዳ ለምነው የሚማሩ የእመቤታችን የቅድስት ድንግል ማርያም ስደት ወደ ግብጽና ወደ ኢትዮጵያ ከተጀመረ ጀምሮ ልመናም የተጀመረ ከዚያ ወዲህ ነው። የማያሳፍር መሆኑ የታወቀ ከዚያ ወዲህ ነው። ለምን ጌታችን መድኃኒታችን ኢየሱስ ክርስቶስ ከነኮቲባ ቤት ውሃ ተለምኖለት አላገኘም እንጂ ተለምኖለት ነበረ። ምግብም ተለምኖለት ነበር፣ አልተገኘም እንጂ። ስለዚህ እሱ ከለመነ፣ እመቤታችን ከለመነች፣ አልቦ ረድእ ዘየዐቢ እምሊቁ አለ በወንጌል ሲያስተምር ጌታ፣ ከመምህሩ የሚበልጥ ደቀ መዝሙር የለም አላቸው ሐዋርያትን። እንግዲህ መምህር ክርስቶስ ለመነ። ዛሬ እኛ ደቀ መዛሙርት ለምነን ብንማር ከመምህራችን ከኢየሱስ ክርስቶስ የሚበልጥ ማንም ስለሌለ፣ ከእናታችን ማርያም ከቅድስት ድንግል ማርያም የሚበልጥ እናት ስለሌለ፣ አኩፋዳ ለሚያከብራት እግዝእትነ ማርያም ናት። በአኩፋዳ የመጣ እንጀራ በረከት አለው፣ ረድኤት አለው። የሻገተው ይገርማቸዋል። የሻገተውን እንጀራ ሰጥተውና ስንለምን አኩፋዳ ግብተን ስናወጣው የሻገተ የለው፣ ይጣፍጣል፣ ማርማር ይላል። ብቻ አኩፋዳ እስከሚገባ ድረስ ነው እንጂ አኩፋዳ ከገባ ጥሬው ሽምብራውና እንጀራው በአንድ ላይ ሆኖ ሲገባ ሽምብራው ባቄላው ለዘዝ ይላል፣ ልዝ አለው። የእመቤታችን ስም እንኳን ሰውን ጥሬ ያለዛል፣ ያለዝባል። እና የእሷ ስም ስለተጠራበት ደረቁ ጥሬው ባቄላ፣ ጥሬው ሽምብራ ደረቁ ገብቶ አኩፋዳው ገብቶ አድሮ ማልዳ ከዋዜው ጋር ተቀላቅሎ መጥቶ ወጥቶ ስንመገበው ጣዕሙ ከመሶብ ካለው እንጀራ ይልቅ፣ ከፍትፍቱ ከጮማው ይልቅ ከአኩፋዳ ያደረው ኮቸሮና ቁራሽ እንጀራ ልዩ ነው ጣዕሙ።
በስሟ መለመን አኩፋዳ ማንገብ ለተማሪው ሕይወት ግድ ነው። ይህንን ሁሉ እንድንል ያስገደደን በ2004 በሐምሌ ጨለማ የአብነት ትምህርት ቤቶች የቅኝት ዕቅድ ለመፈጸም ወዲሁም ለሐምሌ 22 አውደ ጥናት መምህራንን ለመጥራት ጉዞ ማድረግ አስፈልጎን ወደ ምስራቅ ጎጃም መጽሐፍና ቅኔ እንደ ጅረት ወደሚፈስባት ቢቸና፣ ዲማና ሞጣ ቀናን። በ2002 ዓመተ ምህረት ማኅበረ ቅዱሳን ከአብነት ትምህርት ቤቶች የፍልስፍና መሠረት የሆነውን የቅኔ ትምህርት መዳከም አይነተኛ ጉዳይ አድርጎ አውደ ጥናት፣ ፊልም፣ የውይይት መርሃ ግብርና የተለየ ድጎማ ለትምህርት ቤቶቹ በማድረግ የ2 ዓመት ያላሰለሰ ጥረት በማድረግ መቆየቱ ይታወቃል። አንዳች ትምህርት ሳይሰጥበት ለዘመናት የቆየው የመላከ ብርሃናት አድማሱ ጀንበሬ ጉባኤ ቤት ቢቸና ጊዮርጊስ በተደረገው የድጎማ ድጋፍ ከ300 በላይ ተማሪ በመገኘቱ የተሰማንን ደስታ ለጉዟችን ጉልበት ሆነን። በማኅበረ ቅዱሳን ወርሃዊ ድጎማ በመታገዝ የተማሩት መምህር ዕንባቆም ደከመኝ ሳይሉ እንደ መምህራቸው ሊቀ ሊቃውንት ያሬድ ሽፈራው ተማሪውን በስስት እየተመለከቱ የቅኔ ዘር ዘርተው የሊቃውንት ቡቃያ ያፈራሉ። በደብረ ድህማ የደረስነው ወደ ምሽት ነበር። ተሳልመን ተማሪውን አይተን ወደ እማሆይ ኅሪት የሴቶች ጉባኤ ቤት መቅረጸ ድምፅ ወምስላችንን አነጣጠርን። ዳግማዊት ገላይነሽ ወደሆኑት መምህረ ትሕትና የቅኔና የሐዲሳት መምህርት ከ10 ወደ 20 አሁን ደግሞ 32 ሴት ተማሪዎች ወደሚያስቀጽሉበት መነኩሲት ጎጆ በመሄድ ጥረታቸውን አበረታታን። ማደሪያችንን ሞጣ ጊዮርጊስ የአራቱ ጉባኤ ቤት ማስመስከሪያ ወደ ነበረው የዶክተር አባ አየለ የመምህር አካለ ወልድና የእነ አራት አይና ጎሹ የእውቀት ምድር አቀናን። የመምህር ወልደ ትንሣኤ የብሉይና የሐዲስ ማሄጃ ጉባኤ ቤት ከ16 መምህራን በላይ በጸጥታ ባረፉበት ቦታ ጠባብ ጎጆ ወንጌል ይተረጎማል፣ ብሉይ ይፈተፈታል። ከጎጃም ምድር የመጨረሻውን ጥግ የአዳማን ተራራ ተንተርሶ የበቀለውን ወላዴ አእላፍ ክቡር ሊቀ ሊቃውንት ያሬድ ሽፈራው የቅኔ ጎዳና ከሚለይበት የጨጎዴ ሐና ሐሊበ ሐና ቅኔን ለመጎንጨት ከ400 በላይ ደቀ መዛሙርት እንደ ቤተልሔም ኤፍራታ የቅኔ አምድ የሚተከልበት፣ ሊቃውንት ደጅ የሚጠኑበት፣ ደቀ መዛሙርት ላብና ወዝ የሚገብሩበት፣ በአዲስ ምስጋና የሚዘምሩበት ከ50 ዓመት በላይ ያልተቋረጠ የቅኔ ጅረት ከሚወርድበት ደጋ አራት ወንዝ ተሻግረን የጥበብ ምድር ረገጥን። ሊቁን ከደጃፋቸው አገኘናቸው። ተማሪውን ከየጎጆው ሰብስበን ርቀን ከርዕሳችን እንደጠቀስነው የተማሪው ጥያቄ ኮቾሮ ሆነ። ኮቾሮ ከምዕመናን ቤት የሚሰበሰብ ባኮፋዳ ሰሌን ተጠቅልሎ በተማሪ ጎጆ የሚሰጣ ምግብ መስሎን ኮቾሮ ከየት እናምጣ አልናቸው። በእንተ ስማ ለማርያም በምድረ ጎጃም ከቀረ ጥቂት ጊዜ አለፈው። በተለይ በጨጎዴ አሉን ተማሪዎች አንድ ኩንታል ኮቾሮ ከ130 እስከ 300 ብር ከየማረሚያ ቤት፣ ከየሆስፒታሉ፣ ከየትምህርት ቤት ኮሌጁ ተሰብስቦ ሕዝብ አድርቆ ይሸጥልናል እንጂ የሚዘከረን የለም አሉ።
አዎ፣ ይሄ ያው ኮቾሮ ይባላል። እንጀራው ደርቆ ማለት ነው። ያው እርጥብ ስለማይበላ ደረቅ ነው የሚበላው። ይህንን በልተን ነው የምናድር። ያው ይህም ሲሆን ያው በቀደሙ ጊዜ ያው ቢያንስ አንድ ኩንታል 50 ብር እንደዚያ ነበረ። ግን አሁን በዘመኑ ጊዜ አንድ ኩንታል 250 ብር ይባላል። ስለዚህ ይህንን ገዝተን በዚያው እንተዳደራለን ማለት ነው።
ኮቾሮ እንግዲህ በድሮ ጊዜ ተማሪ በጥር ጊዜ ዙሮ ተዘዝሮ ራሱ ይሰበስብ ነበረ ለአብይ ጾም። ሌላ ጊዜ በሚማርበት ጊዜ በትምህርት ወቅት ያን እየበላ ይማር ነበረ። በአሁኑ ጊዜ ግን ያ ሁሉ ሊገኝ ስላልቻለ ያው የደረቀ እንጀራ በሰርጉ ቤት በምን በምን ሰዎች ያደረቁትን ሰዎችም ድሮ እንካ እያሉ ሲሰጡት የነበረ እንደሚሸጥ ልክ እንደ ጤፉ ስለተወደደ በገጠር ያሉ ህብረተሰቦች እየሰበሰቡ ያው መሸጥ ለምደዋል። አንድ ኩንታል ኮቸሮ 150 ነው የሚሸጠው። 150 ነው የሚገዙት። ከዚያ በላይ ይሄዳል። ያው እንደ ኮቸሮ ጥራት ማለት ነው። ያን እየሰበሰቡ ነው ተማሪዎቹ የሚበሉት፣ ያን በልተው ነው የሚማሩት።
አንድ ኩንታል ኮቾሮ ለአንድ ተማሪ 3 ወር ያለ ሐሳብ ያዘልቀዋል። የጾም የለ የፍስግ ደርቆ የተወቀጠው እንጀራ በውሃ ርሶ ጨው ተነስንሶበት በርበሬና ዘይት ሳያምረው የተሜን ሕይወት ያቆየዋል።
ኮቸሮውን የሚበሉት እንግዲህ በጥሬ ጨው ውሃ አሙቀው ጥሬ ጨው አድርገው ያለው ትንሽ ሽሮ ሊጨምርበት ይችላል ያገኘ፣ ያለዚያ ግን ጥሬ ጨው ብቻ አድርገው ነው የሚበሉት። ሌላ ነገር የለም።
እንተ ስማ ለማርያም ብሎ ወጥቶ አኩፋዳ ይዞ ነበር ለምኖ። አሁን ግን እንዴት ይሄን ኮቾሮ ይበላል? በእንተ ስማ ለማርያም ቀርቷል ማለት ነው።
ይሄ እርግጥ ነው። በእንተ ስማ ለማርያም ማለቱ ቀርቶ አይደለም። ግን ዘመነ ውድ ነውና ሂዶ በእንተ ማርያም ቢል አንድ ተማሪ በሽመል ቤቷ ልጅ ገበሬ አንድ የሚያቀምሰው ነገር የለም።
ተሜ ከበእንተ ስማ ለማርያም ወደ ኮቾሮ ግዢ ተሸጋግሮ ባህር ዳር ፍኖተ ሰላም መገኛው ከሆነው የኮቾሮ ገበያ ገብቶ የሸመተውን ኮቾሮ አንግቦ ወደ ተማሪ ቤት ይነጉዳል ቀለቡን ሸምቶ። ለኮቾሮ መሸመቻ የቀን ሥራ ይሠራል። የቤተ ክህነትና የማኅበረ ቅዱሳን ድጎማ ያለው ለኮቾሮ ከቻለ ለጨውና ለበርበሬ መሸመቻ ይሸቅላል፣ መጽሐፍ ይገዛል። ዋናው ግን ኮቾሮ ነው።
ፍኖተ ሰላምም ሆነ እስከ ደረቤ ድረስም ሆነ እስከ ባህር ዳር በመሄድ ያው የቀን ስራም የተወሰነ ጊዜ ሰርተን የሚሆነውን ያህል ገዝተን እንመጣና ያው እንከርማለን።
የደረቀ እንጀራ በጽዳት ቢዘጋጅ ለተማሪ ውድና ብርቅ ምግብ ነው።
እንጀራውን በማድረቅና ካሉት ምዕመናን ከበጎ አድራጊዎች ያው ኮቸሮ ቢያንስ በቃ በአመት በአመት አንዳንድ ኩንታል ኮቸሮ እንዲደርሰው ቢሆን ይህ በጣም ትልቅ ሀሳቤና ተምኔቴ ነው።
ተርቤ አላበላችሁኝም የሚለው ኃይለ ቃል በአእምሯችን እያቃጨለ ሁለት ልብሶች ያሉት ብለን እንዳለበስናቸው እናንተም እንደለገሳችሁት ሁለት እንጀራ ያለው አንዱን ይስጥ፣ ምሳና ቁርስ እራት ያለው አንዱን ያበርክት፣ በተለይ በአጽዋማት እያልን ጎንደር ገባን። ከ44ቱ ታቦት፣ ከአራቱ ጉባኤያት፣ ከአቋቋም መዲና፣ ከፋሲል የእንቁላል ግንብ የተማሪው ችግር ያው ኮቾሮ ሆኖ አገኘነው። ደረቅ እንጀራ ኮቾሮ አኮችረን ለተማሪው የምንደርስለት ጊዜው አሁን ሆኖ አገኘነው። ሁለት እንጀራ ያለው አንዱን ለተማሪ ይስጥ።
አሁን ጅምሩ መልካም ነው። በልብስ ተጀምረዋል። ምናልባት ደግሞ አሁን የተጀመረው ሁለት ልብስ ያለው አንዱ ለሌለው ይስጥ የሚል ነው። ደግሞ ለወደፊቱ ማነው ሁለት እንጀራ ያለው አንደኛውን እንጀራ አንድ እንጀራ ለሌለው መስጠት እንደሚያስፈልግ ነውና ይህን ምእመናኖቻችን ከተረዱልን በሰፊው እጃችን እንደሚዘረጉ ተስፋ እናደርጋለን።